ሰላም ሰላም የስነ ፊልም ቻናል ቤተሰቦች እንደምን አላችሁ? ዛሬ ይዤላችሁ የመጣሁትን የልጅነት ትውስታችን የሆነውን እንግዲህ ያላየው የለም ብዬ ተስፋ አደርጋለሁ። ኢፕ ማን የሚለውን የቻይና ፊልምን፣ ኢፕ ማን የምንላቸው በአጭሩ ስንገልጸው ፊልሙ ከመጀመራችን በፊት የብሩዝሊ አሰልጣኝ የነበሩ፣ ማለትም ብሩዝሊን ኩንግፉ ወይም martial art ያሰለጠኑት ምርጥ መምህር ናቸው። ስለነሱ አጠር አድርገን እናያለን ማለት ነው። ፊልሙም የሚጀምረው በ1930 የቻይና ትንሽዬ ግዛት የሆነችው ፉሺያን መንደር ውስጥ ወይም ከተማ ውስጥ ይሆናል። የዛ ሀገር ሰዎች እንግዲህ በ martial art የታወቁ ናቸው። እዛ ሀገርም ኢፕማን የሚባል አንድ ትልቅ ሰው አለ። እርሱም በዊንግቹን martial art በጣም የታወቀ ነው። ያው ኢፕማን ያልናችሁ ይሄ ነው። አዎ፣ ያው ከቤተሰቡ ጋር ቁርስ እየበላ ነው። እንደተለመደው ቁርስ ሲበላ ዘበኛው መጥቶ ማንን ማስተር ሊው በር ላይ ቆመው ይፈልጎታል ሲል ኢፕማን አስገባው። ከዛ ከገባ በኋላ ማስተር ሊው የቁርስ ሰዓት ስለነበር ያው አብረው ቁርስ ይበላሉ። ማስተር ሊው የመጣበት ምክንያት ሁለቱም ያው የ martial art ልምምድ ወይም የማ ጡንቻ የኔ ጡንቻ ይበልጣል ምናምን በቃ ማን እንደሚበልጥ ማለት ነው በችሎታ እሱን ለማወቅ ነው። እንግዲህ ይሄ ነገር በሚስጥር ነው የሚደረገው። በር ተዘግቶ፣ ያው በር ተዘግቶ ማንም አያውቅም። እንደ ድንገት አንድ ቀዥቃዣ ዮን የሚባል እንግዲህ በእነሱ አጥር በኩል እያለፈ የሆነ ነገር ተሰቅሎበት ዛፍ ላይ ሊያወርድ እንደ ድንገት ያያቸዋል። ያው ማስተር ሊው እየተጠበጠበ ይመለከታል። ለወረኛ ወሬ አይድረስ እኮ ነው። እንግዲህ ይህን ነገር እንደሰማ ወጥቶ ለከተማ ሁሉ ያወራል። ማስተር ሊውም ይሄ ሚስጥር ከእርሱ ውጪ ማንም እንዳያውቅ የኔ የክብር ጉዳይ ነው። ይሄ ነገር ከታወቀ ትምህርት ቤቴ ይዘጋል። ግን ጉዳቸውን አላወቁ። የሆነ ያው ወንድሙ ሆቴል አለው የዮን ወንድም እዛ ሆቴል ውስጥ ሄዶ በቃ ለሁሉም ይነግራል። የማስተር ሊው ተማሪዎችም ይሄን ነገር ይሰሙና ሄዶ ለማስተር ሊው እንደምትመለከቱት ሄዶ ይነግራል። በዛ ሰዓት ማስተር ሊው እየሮጠ ይሄዳል ወደ ሆቴሉ። በነገራችን ላይ እንደዚህ ያው ቅድም ኢፕማን እና ማስተር ሊው ሲደባደቡ በመስኮት ያያቸው የኮፍያ ያደረገው ማለት ነው። የእሱ ወንድም የተሸነፈው የማስተር ሊው የስፖርት የ martial art ተማሪ ነበር። ስለዚህ ይህን ነገር በሰማ ጊዜ ወንድሙን ይይዘውና አንተ እንዴት መምህሬን ታዋርዳለህ በውሸት ምናምን ይለዋል። ያየሁትን የተናገርኩት ብታይስ አንዳንድ እውነት እኮ ይደበቃል እንዴ ይዋረዳሉ እኮ እንዴት እንደዚህ ታደርጋለህ ሲለው መዋረድ ምን እንደሆነ አላውቅም ልቀቀኝ ወደዛ ምናምን ሲል መዋረድ አታውቅም ይኸው እንካ ብሎ ሱሪውን ያወልቅና መዋረድ ማለት ይሄ ነው ሲለው ተናዶ ያው በሰው ፊት ስላዋረደው ተናዶ ወጥቶ ይሄዳል። ኢፕማንም ከጓደኛው ከቼንዩ ጋር ሻይ እየጠጣ ነበር ጓዳ። በመውጣትም ለማስተር ሊው ይቅርታ ይጠይቃል። ማን? ኢፕ ማን። በመቀጠልም ጂን እና ወንድሞቹ ወደ ፉሻን ይመጣሉ። ጂን ያው ጃፓናዊ ነው እንደምትመለከቱ ከገጠር ነው የመጡት። ፉሻን በ martial art የታወቀች ናት እና እስቲ የእናንተን የ martial art አቅም ለማየት ፈልጋለሁ ይልና ከተለያዩ መምህራኖች ጋር ከማስተሮች ጋር ድብድብ ይጀምራል። ግን ጂን በጣም ጠንካራና ፈጣን ስለነበር ሁሉንም ተራ በተራ ያው እንደ ትል ነው ምላችሁ ይጠበጥባቸዋል ሁሉንም እያንዳንዱን። ከዛ በመቀጠል ምን ይላል? የእናንተ ፉሻን የ martial art ሀገር ነው ይባላል፣ ግን ሁሉም ሰነፍ ሰነፍ ብቻ ነው፣ አንድ ጎበዝ የለም ምናምን እያሉ በቃ እዚህ ሀገር እኛ የራሳችንን martial art ትምህርት ቤት እንከፍታለን፣ ሀብታም እንሆናለን ምናምን እያለ ከወንድሞቹ ጋር ሲያወራ ምግብ አብሳዩ ህፃናቶችን መተህ አፍን ትከፍታለህ እንዴ? ዋናውን መች አገኘ? እኚህ ህፃናቶችን የመጣው ዋናው ማን ነው ምናምን ኢፕ ማን ነዋ የከተማችን ታዋቂ martial artist ምናምን ሲል ምግቡን ያስቀምጡና ቀጥታ ወደ ኢፕማን ቤት ይሄዳሉ። ኢፕማንም ስማ ጂን፣ አንተ ጋር ልደባደብ አልፈልግም፣ ከቤቴ ውጣ ሲል ሚስቱም በመሀል ትገባ ነው ውጡ ከቤቴ ምናምን ትላለች። ሆኖም ያው የአገር ጉዳይ ስለሆነ አሁን ኢፕማን እንግዲህ መደባደቡን ይጀምራል።
ጂን የፈለገ ጎበዝ ቢሆንም ኢፕማን ሁል ጊዜ ይሰለጥናልና ደህና አድርጎ አሩን ያበላዋል ማለት ነው። ደህና አድርጎ ይጠበጥበዋል። ከዛ ጂን ይሸነፋል። ሲወጣ ሰዎች አንተ ገጠሬ ሂድ ወደ ገጠር፣ ወደ ገጠራችሁ ተመለሱ ይላል። በመቀጠልም እንግዲህ የሀገር ህዝቦች ተሰብስበው ኢፕማንን እያከበሩት ነው። ምክንያቱም ሯጮቻችን እንግዲህ አሸንፈው ሜዳሊያ እንደሚያመጡት እሱም ያው ሀገሩን አስከብሯል ማለት ነው። በቡጢም አንዳንድ የሀገር ማስከበር ያለ ነው እና እንደዛ የሆነ እንግዲህ ያው በደስታ የፉሻን ህዝብ ሲኖሩ ያው ሁልጊዜ ደስታ ወይም እንደ ሀገራችን አባባል ሁልጊዜ ፋሲካ አይኖርምና በ1937 ጃፓን ፉሺያንን ሙሉ ለሙሉ ድምጥ ማጧን አጠፋች። ብዙ የፉሻን ህዝብ በዚህ በጦርነቱ በቻይናና በጃፓን ጦርነት ምክንያት ብዙ ቤቶች ፈረሱ፣ ብዙ ህዝቦች ተገደሉ። የሚበላ የሚጠጣ የለ። በቃ የስቃይ ጊዜ ሆነ። ያ ሁሉ ፉሻን እንደዛ በቃ እንደዚህ በደመቀ ሁኔታ በደስታ ያ ሁሉ 300,000 ህዝብ ይኖርባት የነበረች ፉሻን ምድር እንዲህ በሚያስፈራና በቃ በተራቡ ህዝቦች ተከበበች። ኢፕማንም የኢፕማን ቤት መኖሪያ ይሄ ማለት ነው። ጃፓኖች የራሳቸው ትዕዛዝ ማስተላለፊያ ዋና ቢሮ አደረጉ። የፉሻን ሀገርም ፖሊስ ጃፓንኛ ይችል ስለነበር የጃፓኖችን ተርጓሚ ሆነ። ኢፕማንም እንደ ሌላ ሰው ያው ተቸገረ፣ ተራበ፣ ቤተሰቡ ተራበ። ስለዚህ ስራ መስራት አለበት የግድ። አንድ የከሰል ድንጋይ የሚቆፈርበት ቦታ ላይ ስራ ጀመረ ኢፕማን። እዛ የሚሰሩ አብዛኞቹ martial አርቲስቶች ናቸው። ኩንግፉ ምናምን የሚሰሩ ናቸው። ምክንያቱም የዚህ ቦታ ባለቤት ስፖርት ስለሚሰራ፣ ድሮ ስፖርተኛ ስለነበር፣ ስለዚህ ስፖርተኞችን ብቻ ነው የሚቀጥረው። ያው ቅድም እንደነገርኳችሁ ይሄ የቻይና ፖሊስ ነበር። አሁን ለጃፓኖች እየተረጎመ ነው። ምንድን ነው እያለ ያለው? ጃፓኖች የወዳጅነት ግጥሚያ ከእናንተ ጋር፣ ማለትም ቴኳንዶ ከሚሰለጥኑና የእናንተ martial art አንድ ላይ ትወዳደሩና ያሸነፈ ሩዝ ይሰጠዋል፣ 1000 ሩዝ ይሰጠዋል ነው እያለ ያለው። ምክንያቱም ሰው ስለተራበ በሩዝ ሰበብ አድርገው ያው በአጭሩ ያው ጃፓኖች ራሳቸውን የበላይ ነን፣ በሁሉም ነገር የበላይ ነን ብለው ስለሚያስቡ ነው። ያው የተመረጡ ሰዎች ወደ ካምፕ ይሄዳሉ፣ ወደ ጃፓኖች ወዳሉበት ቦታ ማለት ነው ይሄዳሉ። ከዛ ይኸው እዚሁ ተሰብስበው ነው ያሉ። መሀል ላይ የምታዩት ጀነራል ሞራ ይባላል። ይህን ያዘጋጀው ነው። አሁን ምን ይላል? ሶስት የቻይና ሰዎችን ተደባዳቢዎችን አቅርቡልኝ፣ ያሸንፉም አያሸንፉም ሩዝ ይሰጣቸዋል፣ ንገራቸው አለ። ከዚያ ተጠሩ። ሶስቱንም በክፉ ሁኔታ ይደበድባቸዋል። በጣም ጎበዝ ስለነበር። ይሄኛው ግን የቅድሙ የዮን ወንድም ሌሎቹ በተለየ ሁኔታ በጣም ጀነራል ሚዮራ ስለደበደበው ያው ህይወቱ ያልፋል። በመቀጠልም የጃፓን ወታደሮች እንደገና ወደ ከሰል ማምረቻው ቦታ በመሄድ ተደባድቦ ሩዝ መውሰድ የሚፈልግ፣ ከጃፓን ወታደሮች ጋር ተደባድቦ ሩዝ መውሰድ የሚፈልግ ሲል በድንገት ኢፕማን ይመጣና ቅድም ይዛቸው የሄድከውን ምን አደረግካቸው? ለምን አልመጡ ምናምን ሲል ዝም ሲለው ኢፕማንም ከተመረጡት ሰዎች ጋር አንድ ላይ ወደ ድብድቡ ካምፕ ይሄዳል። ልክ እዛ ሲደርስ ሊዩ ወይም ማስተር ሊዩ መጀመሪያ ከኢፕማን ጋር የተደባደበው ፊልሙ ሲጀምር አሸንፎ ሩዝ ሲሰጠው ያሳየናል ፊልሙ። አሁን ከዛ ሊው ማስተር ሊው ከሶስት ወታደሮች ጋር ልደባደብ ይላል። ከዛ እነሱ ያሸንፉታል። ማስተር ሊዩም ስለተሸነፈ እጅ ይሰጣል። መጀመሪያ አሸንፎ የተሰጠው ሩዝንም ሊያነሳ ዝቅ ሲል ከጀነራል ሚውራ ጎን የቆመው መነጽር ያደረገው ሰው አውጥቶ ግንባሩን ሲያደርገው ጀነራል ሚውራ አንተ እንዴት ብትደፍር ነው ስፖርት መስሪያ ቦታ ላይ ሽጉጥ አውጥተህ ትተኩሳለህ? ሲለው ይቅርታ ጀነራል ይላል። ከዛ ኢፕማንም በጣም በመናደድ በሩን ክፈቱልኝ እያለ ይጮሃል። በዛን part 1 ኢፕማን በዚህ ተጠናቀቀ። ኢፕማን ገብቶ ይደባደባል። ምን ያደርጋል? እስቲ ገምቱ። በዚህ ቪዲዮ ላይ ማስተካክለው ነገር ካለ ብትጠቁሙኝ ደስ ይለኛል። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። አመሰግናለሁ።